ስድብ ከአጋንንት፣ መጽሐፍ ቅዱስ እንደሚናገረው ስድብ ያጋንንት ነው ነው የሚለው።
አሁን አንተ ስድብ አጋንንት ነው አልክ። እኔ አሁን እንዴ ሂጄ ነገ ልጠመቀው። እናንተ እዚህ አሁን ቤት እኔ ቤት እየመጣችሁ አፋችሁን ከፍቱ ልጋጋም መንጋዎች።
ያው ለዚህ ተሳደብ ካየኸው ልጋጋም አልከው።
በቃ ቆይ እንትን አይ ተማሩ ልል እኮ ፈልጌ ነው።
ስድብ ከአጋንንት፣ መጽሐፍ ቅዱስ እንደሚናገረው ስድብ ያጋንንት ነው ነው የሚለው።
እና እንዳለ ቲክቶከሩ እንዳለ አጋንንታም ነው ማለት ነው።
አዎ፣ የሚሳደብ ሰው ከእግዚአብሔር መንፈስ አይደለም። ይሄን ያው ፊት ለፊት ነው። ምክንያቱም ወንድሙን የሚሰድብ ሰው ነው የሚለው በላያ፣ ወንድሙን የሚሰድብ ሰው የገሃነም ፍርድ ይገባዋል ነው የሚለው። ወንድሙን ደንቆሮ ብሎ፣ ወንድሙን ጨርቃም ብሎ የሚሳደብ ሰው የገሃነም ፍርድ ይገባል ነው የሚለው። ስለዚህ ማንም ሰው የሚሳደብ በቃ ይሄ በደንብ በደንብ ስድብ፣ ይሄ ተግሳጽ አለ፣ ተግሳጽ አለ። No ሌብነትን አቁም፣ no ጠጭነትን አቁም፣ ጠጪ የሆንክ ነው፣ ሰካራም የሆንክ ነው ማለት ሳይሆን ሰውን በሌላ ተጨማሪ ስድብ መስደብ፣ መገሰጽ ሌላ ነው፣ መስደብ ግን ሌላ ነው። ስለዚህ የተሳደብ ጊዜ፣ አፍን የከፈት ጊዜ ለስድብ መንፈስ ቅዱስ አይደለም ካንተ ጋር ያለው፣ አጋንንት ነው ካንተ ጋር ያለው። ምክንያቱም አጋንንቶች ናቸው በስድብ የሚታወቁት፣ በመሳደብ በጽርፈት የሚታወቁት አጋንንቶች ናቸው። So ካለባት አጋንንቶች ውስጥ አንደኛው እንግዲህ የስድብ፣ ሁለተኛው ደግሞ የዝሙት ነበረ። Okay፣ የዝሙት ነበረ እና
ኦርቶዶክስ ጴንጤ ምናምን በመሆን አይደለም።
እኔ ግን በአንድ ነገር አምናለሁ። ለምሳሌ ሃይማኖት ተቋም ቢሆንም፣ ለምሳሌ አሁን እኔ እንደ ራሴ ሁሉንም ሃይማኖት ተከታዮች እንደ ራሴ እወዳቸዋለሁ፣ ሁሉንም አልጠላቸውም። ገባ? ግን አሁን ለምሳሌ የመዳኛ መንገድ ነው የምለው የኦርቶዶክስን ብቻ ነው። እኔ ሰማይና ምድር ቢገለባበጥ ማልቀይረው ሃይማኖቴ እኔ አሁን ኦርቶዶክስ ነው። ለምን አልተሰበኩም? ህይወቴ ላይ በጣም ብዙ ነገር ስላየሁበት ማለት ነው።
አሁን ሃይማኖት መቀየር አይጠበቅብህም። እዛ ኦርቶዶክስ ከሆነ ግን በደንብ በጣም ብዙ ማናቃቸው በቤታችን ሆነን አሁን ሁላችንም በየቤታችን በጣም ማናውቀው ብዙ ነገር አለ። ሃይማኖት መቀየር አይጠበቅብህም።
ሃይማኖት ስለመቀየር ሳይሆን አሁን ለምሳሌ Social media ላይ አሁን ፕሮቴስታንቶች የማያምኑባቸው አንዳንድ ነገሮች አሉ አይደለ?
ብዙ ነገር እንደሚወጣብኝ ምናምን አውቃለሁ።
እነሱን ግን እኔ አሁን በስብከት ሳይሆን በህይወት የተለያዩ ገዳም ውስጥ፣ የተለያየ ቤተክርስቲያን፣ የተለያየ ህይወት መንገድ ውስጥ በግልጽ አሁን እኔ በነገር ተረት ተረት የሚመስሉ ተአምራቶች ስለተደረጉልኝ እኔ አምንበታለሁ። ምንም ሰማይና ምድር ቢገለባበት ኦርቶዶክስ ኦርቶዶክስ ነኝ። ሃይማኖት መቀየር ምናምን ሳይሆን መንገዴ ትክክለኛ ነው ብዬ የማስበው ለምሳሌ እኔ ኦርቶዶክስ ነኝ። ያ ማለት ግን አሁን የፕሮቴስታንቶች ደስ የሚሉኝ ሰባኪዎች አሉ፣ የሚሰብኩ፣ ትምህርታቸውን የምሰማቸው ማለት ነው። እኔ ከካራቴ ምናምን ውጭ የሆኑትን እሰማቸዋለሁ። ገባ? ከዛ ውጭ ግን እንደ ኦርቶዶክስ እኔ ብዙ ተአምር የሚያስደነግጡ ስላዩ ኦርቶዶክስ ውስጥ በቃ እውነት አለ ብዬ ነው የማምነው።
አዎ፣ እንትን በል በላይ፣ እንደውም እኔ በምናምን አለ መሰለህ፣ አሁን እኔ ቲክቶክን ዝም ብዬ ማታ ማታ ቁጭ ብዬ በቃ ለምንም ነገር ዝም ብዬ ለማይረባ ነገር ነበር የምጠቀምበት፣ ወይ የሆነ ለጨዋታ ለቀልድ ምናምን። አሁን አሁን ግን ከአስተማሪዎች ጋር ጥያቄ በመጠየቅ በመማማር ምናምን ማሳለፍ ጀመርኩኝና ብዙ ነገር ቀየረው። ስለዚህ አንተም አሁን እንደዛ ብታደርግ ደስ ይለኛል። ባለፈውን ገብተህ ነበር ከነፈለገ ጋር አይደለ? እና ከነሱ ጋር አብራችሁ ቀርባችሁ
እኔ አውቄ ሰግጬ ነው ይኸውልህ ስማ፣ እኔ አውቄ ሰግጬ ነው እንጂ እኔ ስለ ሃይማኖቴ እኔ አውቃለሁ ብዙ ነገር ይሁን እግዚአብሔር ይቅር ይበለኝ አውቃለሁ ስላልኩ ብዙ ነገር አውቃለሁ።
እነሱ አስተማሪዎች ናቸው።
ከማወቅ በላይ ደግሞ ለምሳሌ
የበለጠ ደግሞ አስተማሪዎች ናቸው እነሱ።
አዎ፣ ከማወቅ በላይ ደግሞ ህይወቴ ላይ ለምሳሌ እኔ አሁን እዚህ ሰባኪዎች ስለሰበኩኝ አይደለም እኔ ኦርቶዶክስ የሆንኩት። እኔ ፕሮቴስታንት ሆኜ አውቃለሁ፣ ሙስሊም ሆኜ አውቃለሁ፣ ጆባ ሆኜ አውቃለሁ። በራሴ ግን አሁን ኦርቶዶክስ ውስጥ
ግን ደግሞ ይኸውልህ አስተማሪ የሚባል ነገር ያስፈልገናል። በላይ አስተማሪ የሚባል ነገር ያስፈልገናል። ለሁላችንም የሆነ የምናውቀው ነገር አለ። አዎ፣ የማናውቃቸው ነገሮች ደግሞ አሉ። አንዳንዴ ደግሞ እናውቃቸዋለን የምንላቸው ነገሮች አናውቃቸውም። በቃ የምናውቃቸው ይመስላል፣ ግን ትክክል መንገድ አይደለም አንዳንድ
እሺ፣ አንተ አሁን ለምሳሌ ፕሮቴስታንት ነህ። አሁን ፕሮቴስታንት ከሆንክ በቅዱሳን አማላጅነት ታምናለህ?
No፣ አይ አሁን እንደዚህ detail እንደዚህ አይነት ነገር ውስጥ አትግባ። እሱን ነገር ተወው።
አይ አትግባ።
እሱን በጥያቄ
አሁን ለምሳሌ ብዙ ፕሮቴስታንቶች በቅዱሳን አማላጅነት ምናምን አላምንም ይላሉ። መብታቸው ነው። እኔ ለነሱ መብት ለነሱ ህይወት እኔ ተጠያቂ አልሆንም፣ ካህን ስላልሆንኩ ማለት ነው። ግን አሁን እኔ በህይወቴ ውስጥ የሆነ ነገር ልንገርህ። እኔ አሁን በህይወት የምወደው ሰማዕቱ ቅዱስ ጊዮርጊስ የሚባል ሰማዕት አለ። ገባ? እሱ አሁን ለምሳሌ በጥፊ እንደዚህ መቶኛ ቃል ብለህ ታምናለህ አንተ?
እንዴት እንዴት?
ራሱ ሰማዕቱ እንደዚህ መቶኛ ቃል ፊቴን ብልህ ታምናለህ አንተ?
ኧረ በላይ ግን ትጫወታለህ በጣም።
አይ ጨዋታ አይደለም፣ ታምናለህ ወይ ነው የምልህ።
እንዴ ምን ማለት ነው በላይ?
ታምናለህ አታምንም? ቆይ አሁን።
አላምንም። እንዴት ነው ማምነው?
አየህ እሱ ነው ግን ለሰው የማይቻል ለእግዚአብሔር ይቻላል። እና ለእግዚአብሔር ሰዎች ለሆኑ ለጻድቃኖች ደግሞ ይቻላል። ለዛ ነው አሁን ለምሳሌ እኔ ስለ ጻድቃን ሰማዕታት፣ ስለ ቅዱሳን መላእክት አማላጅነት በስብከት እንደ doctrine ና እንደ logic ፕሮቴስታንቶች ብዙ የሚያሳምን ነገር አላቸው አይደለ? አያማልዱም ለማለትም ያማልዳሉ ለማለትም አይደል? እኔ ግን ይኸውልህ ቤተክርስቲያን ውስጥ ሁኜ የዛሬ ስንት ጊዜ እንደዚህ ተመትቻለሁ። እንደዚህ ራሱ ሰማዕቱ ቅዱስ ጊዮርጊስ እንደዚህ እና አሁን እንደዚህ ስልህ ይሄ ቅዠት ህልም አይደለም። በተኛበት አንድ ሰው በጥፊ ቢልህ የምትነሳበት ቅጽበት አለ አይደለ?
በላይ።
ቆይ ስማ እንጂ ቆይ፣ ይሄ እኮ ነው አሁን እኮ ይኸውልህ ችግሩ። እኔ ተሰብኬ አይደለም የምልህ።
እኔ ይሆናል ብዬ አላምንም።
ቆይ ስማ አሁን በደንብ ይኸውልህ፣ አሁን እኮ እሱ እኮ ነው ችግሩ። ለምሳሌ እኔ አሁን የሞተ ሰው ሲነሳ አይቻለሁ በአይኔ።
ደህና ነህ ግን አይደል በላይ?
ይሄ እኮ ነው ችግሩ። አሁን እኮ በጣም እኮ ችግር እኮ የሆነብን እኮ ይሄ ነው። እኔ አሁን ለምሳሌ ይኸውልህ ልንገርህ፣ ገዳም ውስጥ አቡነ ከደብረ ሊባኖስ ወደ ታች ያለው መንገድ የት ነው? ቆይ አቡነ ሀብተ ማርያም ገዳም በጽና እምነት የሞተ ሰው ወደ ቀብር እየሄደ ያለ ሰው ተነስንሶበት እኔ በአይኔ አይቻለሁ እዛ ቦታ ላይ። አሁን ይህንን ለሌላ ሰው ይሄ ለዓለም ሰው ዝም ብሎ ወይንም ጥርጣሬ ላይ ያለበት ሰው ብትናገር ተረት ነው የሚመስለው። በእርግጥም ተጽፎልኝ ቢመጣ ለእኔም ተረት ነው የሚመስለኝ። እኔ ግን ያየሁት ነገር ነው። ማንም ይሄንን ከልቤ ውስጥ አይሽረውም ማለት ነው። እና አሁን እኔ ተሰብኬ አይደለም፣ ህይወቴ ውስጥ ብዙ የተደረገልኝ ተረት የሚመስሉ ነገር ስላሉ እኔ አሁን በጻድቃን በሰማዕታት በቅዱሳን መላእክት አማላጅነት አምናለሁ።
አይ መጠየቅምና like መማር ጥሩ ነገር ነው። Like አይከፋም።
መማር ጥሩ ነው። መማር ጥሩ ነው።
ኢሱ ጻፍለት እዛ ሄድና ኢሱ
ከመማር በላይ ግን ቆይ ግን አንተ በጣም እኮ የሚያስቀው ነገር መጽሐፍ ቅዱስ ላይ ባይኖር ኖሮ ድንግል በድንግልና ጸንሳ በድንግልና ትወልዳለች ራሱ እንዴት አመንከው? ድንግል ከሆነ በድንግልና መውለድ አይችልም። የማመንና ያለማመን ችግር ነው። እኔ አሁን ለምሳሌ የዛን ዘመን ላይ የነበሩ ሰዎች ቢስቁ አይገርመኝም። እንዴት አንዲት ሴት በድንግልና ትወልዳለች ይሉኛል ምናምን፣ እንዴ ነቀደዳ ተረት አለ እንዴ ምናምን ነው እኔ የምለው። ይቻላል።
በላይ
የሆነ ሴት አሁን ተውና ሌላውን ዛሬ ነገ የሆነ ሴት መታ በድንግልና ወለድኩ ብትልህ ታምናታለህ?
ለሰው የማይቻለው ለእግዚአብሔር ይቻላል።
ለእግዚአብሔር ይቻላል። ለዛ ነው እኔ ለእግዚአብሔር የተቻለው ብዙ ነገር ስላደረገልኝ፣ ለዛ ነው ቀጥተኛ መንገዴ ኦርቶዶክስ ናት ብዬ እማምነው። ሰማይና ምድር ቢገለባበት እኔ ከኦርቶዶክስ አልወጣም። አሁን እንዳልኩ አይነት ነገሮች፣ አረ ሌላም አለ በጣም ብነግርም የሚያስደነግጡ ነገሮች ህይወቴ ውስጥ እስከዛሬ ባለሁበት እድሜ ላይ ተደርጎልኛል። አሁን አንተ እኮ ስነግርህ እኮ ሳክ እኮ አንተ ሳክ። እኔ ግን አሁን የዛኔ ተነስቼ እዚህ ጋር ፊቴ ላይ ሰንበር ሰንበር አለ፣ ማንም ሰው አጠገቤ የለም ምናምን። ይህ ነገሩ ስለተፈጸመ ነው ዛሬ ማወራ ስናገር ግን
የምር የምር እኔ እኮ በህልም ምናምን መስሎኝ ነበር እኮ፣ ጭራሽ real ነው እንዴ ነገርየው?
አዎ የማታውቀው አይ በህልምህም እኮ ይሁን፣ አሁን በህልምህ ይሁን፣ ለምሳሌ በህልምህ ብቻህን ቤት ውስጥ ተኝተሃል አይደል?
እኮ ይሄ እኮ ሊሆን አይችልም።
ቆይ ልንገርህ፣ አሁን በህልምህ ይሁን ብቻህን ቤት ውስጥ ተኝተሃል። ለምን እሺ፣ ቤተ መቅደስ ውስጥ ተኝተሃል ብቻህን።
እሺ።
ከዛ የሆነ ነገር የሆነ አካል መጥቶ እንደዚህ በተኛህበት ፊትህን አለህና ተነሳ አለ እና ስትነሳ አጠገብህ ማንም ነገር የለም፣ ፊትህን ያቃጥላል፣ ስታየው ሰንበር አለው ምናምን። ምንድን ነው ብለህ ታስባለህ ለአንተ?
ያው ክፉ መንፈስ ነው ብዬ ነው የማስበው።
ቤተ መቅደስ ውስጥ ክፉ መንፈስ ምን ሊሰራ ይገባል?
አንተ ግን የመታክ ቤተ መንግስት ውስጥ ቤተ መቅደስ ውስጥ ነው ወይስ ሌላ?
ቤተ መንግስት ውስጥ፣ ቤተ መቅደስ ውስጥ።
አይ አይ፣ የት ነው እንትን ያለክ እንደዚህ ያጋጠመህ? መኖሪያ ቤት ውስጥ ነው ወይስ ቤተ መቅደስ ነው?
ያሬዶ በጣም ፈልጋለሁ እና በቤት ግባና አንድ ላክልኝ ያሬዶ።
እኔ ሰማዕቱ ቅዱስ ጊዮርጊስ
ያሬዶ በጣም ነው የምፈልግና አንድ በእናትህ ፈልጌ
ቦታ።
እንደዛ ቦታ ላይ ከሆነ ምናልባት ሊሆን ይችላል። የእግዚአብሔር ስራው ድንቅ ነው። ምናልባት ሊሆን ተፈጥሮ ሊሆን ይችላል። ግን ደግሞ እኛ like አንተ ራሱ like ራስህን ታውቀዋለህ።
ምን አይነት ንጹህ ሰው ብትሆን ነው እንደዚህ አይነት situation አንተ ላይ ሊፈጠር የሚችለው? በፍጹም ሊሆን አይችልም።
አሪፍ ሰው አምጥቼልሃለሁ። አሪፍ ሰው
እኛ ንጹህ ስለሆንን እኮ አይደለም ክርስቶስ ወደ ምድር የወረደልን። እኔ የሚገባኝ ሆኖ ሳይሆን የማይገባኝም ብዙ ተአምራት አይቻለሁ ነው እያልኩ ያለሁት።
በላይ ያለ እንዴ በህይወት?
እኔ ያለው ሰላም ነው አባቴ። ኧረ ጺሙ ምናምን እንደዚሁ ነው።
በላይ ሰላም ይሁን ለሁላችሁ። እንዴት ናችሁ? ሰላም ብያለሁ።
እንዴት ነው?
ሰላም ነው።
ሰላም ነው ያሬድ፣ እንዴት ነህ? በላይ ያሬድን?
አለሁ አለሁ። ናቲ እንዴት ነህ?
እግዚአብሔር ይመስገን። ታውቀዋለህ በላይ?
እኔና በላይ ነው የምታስታውቀን?
አንዴ ድሮ ነው የማውቀው።
ሳይከዳኝ ክዶኝ እኮ ነው እንጂ እኮ ላመነኩሰው ትንሽ ሲቀረኝ የጠፋብኝ ላመነኩሰው።
ያው እሱ ሊያመነኩሰን ነው። አሁን እሱ ሊያመነኩሰን ነው።
ደብረ ሊባኖስ ልልከው ትንሽ ሲቀረኝ ነው የጠፋብኝ።
አዎ ምን ታደርጓለህ?
ያው እንደገና መጥቷል። እንወስደዋለን ድጋሚ።
ቆይ ቆይ ያሬድ ቆይ አንዴ አንዴ ለዚህ ከስር ላሉ ለጠንቋዩ አንዴ መዝሙር ያሬድ አንዴ ልጠይቀው። ቆይ አንድ ደግሞ ሌላ ሌላ የተፈጸመ ነገር ልንገርህ። አንተ ኮሜዲያን ጠንቋዩ።
ወይ ወይ።
እሺ ቆይ አንድ ጊዜ ደግሞ ልንገርህ። እንደ ዛሬው አይደለም እና በፊት ለምሳሌ 22 እንደ ነገ 23 ጊዮርጊስ ወይ ማርያም ደግሞ ከሆነች ምናምን አዳር እሄድ ነበር ቤተክርስቲያን ወይ ገዳም ማለት ነው። ከዛ በኋላ አንድ ነገር ልንገርህ፣ ቤቴ ተኝቼ እያለሁ በህልሜ ለማርያም ነው፣ እንጦጦ ማርያም ነው እኔ እዛ የምዘምር የነበረው። እንጦጦ ማርያም ታውቀዋለህ? ኪዳነ ምሕረት ሳይሆን ራጉኤል ወይ ኤልያስ ጋር ያለው ማለት ነው ላይ ዋናው። እሺ አሁን ለምሳሌ እዛ እኔ ተኛሁና በህልሜ ምን አየሁ? የማርያምን የስዕለ አድኖ የለም እንደዚህ የምታለቅሷ ጎንበስ ብላ የምታለቅሳለች። እሱ ምስል በህልሜ አየሁት። በህልሜ አየሁት ስልህ የሆነ ሰው ሲሰጠኝ አየሁት። እኔ ከህልም ጋር ይገናኝብኛል። እየሰማህ ነው?
እየሰማው ነው።
አዎ። ከዛ ያኛውን በህልሜ ያየሁትን እኔ ያየሁት መቼ ነው አልኩ። በ21 ነው አይደለ? እንትን ማርያም በ21 አዳር ሄድኩ ማለት ነው። በ21 ማርያም ለማደር ሲሄድ ያኛው 21 እንትን ቀኑ ደረሰ። ታቦት ወጥቶ ምናምን ይሄ በኦርቶዶክስ ላይ አጋንንት ላይ የሚያድሩ፣ በሰው ላይ የሚያድሩ አጋንንቶች አሉ አይደል? የሚጮኸው። እስካሁን አልረሳትም። ልጅቷ የት ትኑር አትኑር ባውቃት ራሱ ደስ ይለኛል። በጣም ቆንጅዬ ልጅ ናት። በላዩ ላይ አጋንንት ያደረባት ሴት። እኔ በህልሜ ያየሁትን ምስል በ frame ያለ የሚያምር አምጥታ ሰጠችኝ። እኔ በህልሜ ነው ያየሁት።
ራሷ ግን በህልም ያየሃት ራሷ ልጅ ናት የመጣችው ነው።
ራሱን እኔ ያየሁትን ምስል አመጣችና ሰጠችኝና ይሄ አሁን እንደ déjà vu የሚባል ነገር የለም። ይሄ የምታውቀው ነገር እንደመጣብህ አይነት አስተሳሰብ ያለው ራሱ ህልሜን ያየሁትን ነገር አምጥታ ሰጠችኝ። እሷን ምስሉን ማለት ነው። እስካሁን አለ፣ እናትና አባቴ ቤት ነው እሱ ምስል እና በ frame ያለ ነው እንትን ያለ ነው። ምንድን ነው ስላት ስጦታ ነው የተላከ ነው ብላ ዝም ብላ ሰጠችኝ። አሁን ይሄ ምንድን ነው ብለህ ታስባለህ አንተ ላይ ቢሆን?
እኔ እንጃ ግን like እንደዚህ አጋጥሞ ከሆነ በሃይማኖትህ በርታ ብትል ሌላ ጥሩ ጥሩ ነገሮችን ታያለህ ማለት ነው።
ብዙ ብዙ መዓት ነገር ስላለ ነበር። አዎ።
አሁን ግን እንዴት ነህ ሃይማኖትህ ላይ በላይ?
እኔ እንጃ፣ እኔ እስከዚህ ነኝ አሁን ሃይማኖቴ ላይ ግን በክርስቶስ አምናለሁ፣ በጻድቃን በሰማዕታት በቅዱሳን መላእክት አማላጅነት አምናለሁ። የማይሸረሸር አለት ላይ የተተከለ ማንነቴ ነው።
ያሬዶ ግባበት እስኪ።
እኔ ምን ልናገር፣ ከብዙ ጊዜ በኋላ ነው በላየን ያገኘሁት። እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ። ግን ደግሞ እነሱ ማለት ግን ዋነኛ የመንፈሳዊ ሕይወት መገለጫ አይደሉም። ሰው መመርመር ያስፈልጋል። ሁለት ሶስቴ መጸለይ ያስፈልጋል። ምክንያቱም ድምፆች ሁሉ ከእግዚአብሔር አይደሉም። አሁን ብዙ ሰው እየተሸወደ ያለው ታየኝ ወይ ተሰማኝ ወይ ተናገረኝ በሚሉ በጣም ብዙ ሰዎች መንፈሳዊ ሕይወታቸው መሰረት ሳይዝ ወይ የሆነ ተአምር ወይ የሆነ ድንቃ ድንቅ ነገር ላይ ብቻ rely ያደረጉ ይደገፉና ከዛ ብዙ ደግሞ መንፈሳዊ ነገሩ ላይ አይዘልቁ እና እንደዚያ ነገር በላይ እንዳለ ያጋጥማል።
እኔም እንደዚሁ ያጋጠመኝ አለ። ግን እኔ እንዳልኩት በቃ እመረምራለሁ። አንዳንድ ገዳማት ስሄድ አንዳንድ አባቶችን የሚያናግሩኝ ነገር አለ። በጣም በቃ ማለት ያሰብኩት አሜሪካውን ያሰብኩትን ኢትዮጵያ በሚሄድበት ጊዜ አንድ አባት ያናገሩኝ ነገር አለ። እንትን ግን አላልኩም። እኔ እንዳልኳችሁ በቃ እመረምራለሁ፣ አስተውላለሁ፣ ደጋግሜ ከእግዚአብሔር ጋር እናገርበታለሁ። ምክንያቱም እዛ ላይ አይደለም መንፈሳዊ ሕይወት የተመሰረተው። መንፈሳዊ ሕይወት የሚመሰረተው ከቅዱስ ስጋው ከክቡር ደሙ ጋር ከመንፈሳዊ ሕይወት ጋር ፍሬ ከማፍራት ጋር ነው የሚመሰረተው እንጂ እግዚአብሔር በሰዎች እያደረ ይናገራል። ምክንያቱም የሚናገርና የሚሰራ አምላክ ስላለ ማለት ነው። ግን ያ ግን እንትን አይደለም ነው እንደ መሰረት አድርገን ግን የማያምን ትውልድ ምልክትን ይሻላል መጽሐፍ ቅዱስ እና በላያ ሊደረግለት ይችላል እንዳልኩት እኔም
አይ እንትን ያሬድ ይኸውልህ፣ ባለፈውም የሆነ ነገር እንደዚህ እያወሯቸው ነው። እኔ ከህልም ጋር ብዙ ነገር የሚያጋጥሙኝ ያሉ አሁን አይደለም ግን አሁን አይደለም። እሺ በፊት ጥሩ ልብ በነበረኝ ሰዓት ነው። እና አሁን ለእሱ እንደነገርኩት አሁን ለምሳሌ እኔ ኦርቶዶክስ ከፕሮቴስታንቶች እኮ እንደ logic የሚያነሱት ምናምን የሚያጠራጥሩ ነገሮች ልቤ ውስጥ የማይጠረጠ እንትን የማይቀመጡት ፍልስፍና መጽሐፎችን አነባለሁ ብዙ ጊዜ ገባ እነሱ ምናምን ልቤ ውስጥ የሆነ ነገር የማያደርጉብኝ ተሰብኬ አይደለም የተሰበኩት የማውቀው የተማርኩት አለ። ግን ከዛ ውጭ ደግሞ ህይወቴ ላይ የሆነ ነገር ስለተፈጠረብኝ ነው። አሁን ባለፈውም እዚህ ለእነንትና እያወራኋቸው ነበር። በህልም ደረጃ ለምሳሌ ቦምብ ተወረወረብኝና በህልም ነው ይፈነዳል፣ ሁሉም ያልቁና እኔ ብቻዬን እተርፋለሁ። ከዛ የሆነ መነኩሴ ያመጣና ፌስታል ይሰጠኝና ተነስና ወደ መርጦ ለማርያም ሂድ ይለኛል። ሶስት ጊዜ ነው ያየሁት። ስለተፈጸመ ነው የምነግርህ። 3 ቀን ተከታታይ ማለት ነው። እና ስጨናነቅና እኔ ቦታውን እያለ አላውቀውም። Search ሳደርግ አቆመኝ።
ማን ጋር ነው ድምፅ የሚረብሽ ያለው?
እኔ እንጃ። ስማ፣
እኔ ነው እንዴ?
ይሰማል?
ቆይ ተመልሼ ቆይ ልግባ።
የሚገርም እኮ ነው በእውነት።
እሺ ጠንቋይ እንድሪያስ፣ ቆይ ልንገርህ። አሁን ይሄ ነገር ራሱ 3 ቀን እንደዛ አየው። መርጦ ለማርያም ሄድኩ ተነስቼ ሲሄድ ግን ፌስታል ሰጥቶ ሂድ ወደዛ የሚለኝ ሰውዬን ያገኘሁት ቁጭ ብሎ እንትን ይሄ ምንድን ነው ዳዊት እያነበበ ማለት እዛ ሲሄድ ንስሐ አባት የሆነኝ ሰውዬ ማለት ነው።
እንደዚህ እኔ እንደዚህ አጋጥሞኝ አያውቅም።
ይሄ ግን የአሁን ታሪክ አይደለም። እኔ አሁን ህልም ካየሁ ተሳደብ ተሳደብ የሚል ህልም ነው የማየው።
እንደዚህ ኪንግ ናታን አጋጥሞ ያውቃል እንደዚህ አይነት ነገር?
ያጋጥሞኝ አያውቅም ጭራሽ።
የበላይ ትንሽ ለየት ያለች ናት።
እኔ ደግሞ በጣም ብዙ ጊዜ ነው የሚያጋጥመኝ። ለዛ ነው
Tap tap አድርጎ እየተቆራረጠ ነው እኔ ጋር።
ለሰው ልጅ ብትናገረው ተረት ተረት የሚመስሉ ነገሮች አሉ። አሁን አያምንም እኛ እኔ አሁን ሰው ሲነሳ አየው ስል ለእግዚአብሔር እኔ ለምን ዋሽለታለሁ? ካላዳና አያድንም ነው። እኔ ምን አገባኝ? ለእግዚአብሔር መዋሽለት ሰው አይደለሁም። ገባ ብትለው ግን ሰው በሳቅ ይሞታል። ከዛ
በላይ በጣም የምትወደው መዝሙር ማለት ነው በላይ?
የእንትና መዝሙር ነው እኔ ሁሌ የምወደው፣ አቷል ጎሎበታል የሚለው።
ምን የሚለው?
አሸናፊ ነው ማን ነው የሚባለው? አቷል ጎሎበታል ብለህ ሳትነቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም በአንተ ጎዶሎ ይጠብቃል።
እስኪ በዜማ አድርገው በእናትህ በላይ፣ በእናትህ በዜማ አድርገው።
በዚህ ድምፅ ኧረ አንተ እኔ እዚህ ላይ ነኝ እኮ አንተ አሁን እየጠጣሁ።
ምን ችግር አለው? እግዚአብሔር እኮ መዘመርህን ነው የሚያየው።
እኔ በድምፅ አልችልበትም።
እግዚአብሔር እኮ አንደበት ያለውን ሊዘምር ነው የሚያየው።
አይደለም ድምፄ አሁን ባለፉት ዓመታት ምርጫዎች ስለተሰረቀብኝ አሁን አሪፍ አይደለም።
ይመችህ በላይ።
ዛሬ እኔ ቤት ብዙ ፖለቲካ ተወርቷል። ነገ እሑድ ወይ ሰርግ ውላለሁኝ ወይ
የምን ሰርግ ነው?
ወየት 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 ውሰደኛ ሰርግ ናታን።
ትመጣለህ? ኑ ጊዮን ሆቴል ነው እንትን በሉኝ።
ድንኳን እንስበር።
ትመጣለህ በላይ?
ስማ አንተ ማለት ነው። ለምንድን ነው አሁን ለምሳሌ ኦርቶዶክስ ጓደኞች አሉኝ ትላለህ፣ ምን ትላለህ? ለምን ቀረብ ብለህ ተምረህ ወደ አትጠቃለልልን?
እኔ ፕሮቴስታንትን ኦርቶዶክስን ነው እየጠየኩ ያለሁት። ያሬድም አንደኛው አስተማሪ ያሬዶ ነው። ያሬዶ ነው አንደኛው አስተማሪ መጥቷል። እሱ ነው አንደኛው።
እኔ የምታምንበት ተአምር ያለበት ቦታ ልውሰድህ። በትክክል ሄደህ የምታምንበት ተአምር ያለበት ቦታ ልውሰድህ። እኔ ነግሬህ ይሄን አድርግ ይሄ ነገር ይሆንልሃል ብዬ ልውሰድህ።
የት ነው? የት ነው?
በላይ እሱኛው እኮ አይደለም።
እዚያ ልናገረው እሱ ካመነበት ክርስቶስን እኔ ወስደዋለሁ።
እዛ እኮ ተአምር የሚፈጠረው እኮ ለነፍስ እኮ አይደለም፣ ለስጋ እኮ ነው። እዛ ሄደህ ከአንተ ሰው ገዳም የሚሄደው እኮ ለነፍሱ አይደለም እኮ።
ለስጋም ቢሆን ለስጋም ቢሆን የእግዚአብሔር ስጋና ደግሞ የሚፈተትበት አካባቢ የሴጣንና የዲያብሎስ ስራ አይገለጥም።
ለስጋ ነው
እኔ በዛ ነው የማምነው። ስሙ የእግዚአብሔር ነው የሚጠራው እዛ አካባቢ
ይገለጣል እያልኩ አሁን እየተማርክ ያለሁት የነፍሴን ጉዳይ ነው።
እኮ ይኸውልህ እዛ ቦታ እኮ የነፍስ እውነት ስላለ ነው። የስጋ ተአምር የምታገኘው የነፍስ ጉዳይ ስላለ ነው። እኔ አሁን ለምሳሌ ቤተክርስቲያን ውስጥ
ያሬዶ ይዤ ልሂድ እያለ
አይደለም፣ እኔ አሁን ቤተክርስቲያን ውስጥ ለምሳሌ ስጋና ደግሞ የሚፈተትበት ቦታ ነው።
ገዳም ይዤ ልሂድ።
እዛ አካባቢ ያለ ተአምር እንዳለ የሰይጣን ነው እኔ አልልም።
በላይ ያኔ ምን እንደማምን ታውቃለህ? ሰዎች ተአምርን አይተው ከመጡ አይጸኑም። ተአምርን አይተው ከመጡ አይበረቱም።
እንደዛ ነው።
ፈተናው ሲመጣ
ኧረ እኔ ግን ክርስቶስን እንደው ተወውና ያሬድ ይቅርታ አድርግልኝ፣ እኔ ተአምር ነው ያጸናኝ።
ጥሩ
ለምን ይኸውልህ፣ እይ እኔ ፕሮቴስታንት ሆኛለሁ፣ ጆባ ሆኛለሁ። Jehovah Witness የእንትን የህንድ እንደዚህ ቁጭ ብዬ እጄን አጣምሬ እንደዚህ እያልኩ ስንት ሰዓት እቀመጥ ነበር ምናምን።
ቡዲዝምም ሆነ ነበር ነው።
ያልሞከርኩት የለም። ግን ያ ሁሉ ሞክሬ በዛ ላይ ደግሞ የሆነ አሁን ረሳሁት መጽሐፉን፣ የሆነ የፍልስፍና መጽሐፍ አንብቤ እግዚአብሔር የለም አልኩ። ደግሞ የለም ያስብላል መጽሐፉ የሆነ።
አውቆ አሁን አየኸው፣ እሱ እኮ ነው አየህ። አንድ ነገር መሰለ እንደዚህ አሁን አንድ ሰው የተለያየ ነገር አቋም የሚይዘው መሰረት ላይ ስላልቆመ ነው። በላይ ወንድሜ አሁን ትዝ ይል እንደሆነ በገድለ ተክለ ሃይማኖት በተነሳ ጊዜ እናንተ ተገናኝተን ነበር አይደል? ትዝ ይላል። የዛ ጊዜ ተብሎ ብዙ እኔ፣ አንተ፣ ዮኒ ምናምን በደንብ ተገናኝተን መልስ የሰጠውበት ጊዜ ምናምን ነበር እና ከዛ በኋላ ደግሞ በቃ ጠፋ አሎ ነው። ያው እስር ቤትም ገብተህ ነበር አውቃለሁ። ያ ብዙ ነገሮች አልፎብሃል በህይወት እና አሁን ላይ ደግሞ ምን ላይ እንዳለ የማውቀው ነገር የለም። ግን ምን መሰለህ፣ ሰዎች በመንፈሳዊ ህይወታቸው መሰረት ይዞ ከቆመ፣ ምክንያቱም ተአምር ይኸውልህ ተአምር ለሁሉ አይደረግም። አንድ ነገር ማወቅ ያለብን መንፈስ ይወጣል ከሰው ልጅ። ሰው ግን ለምሳሌ ከስጋ በሽታ ላይድን ይችላል። ገባ? ታመህ ልትሞት ትችላለህ። ክርስቲያንነትን ጠብቀህ እምነትን ጠብቀህ ባለመፈወስህ እግዚአብሔር የለም ማለት አይደለም። ከስጋ በሽታ ባለመዳንህ የሆነ ተአምር አንተ ላይ ባለመደረጉ እግዚአብሔር ከአንተ ጋር የለም ማለት አይደለም። ምክንያቱም እግዚአብሔር በተአምራት የምንመካው አይደለም። ለምሳሌ እኔ በህይወቴ ብዙ ተአምራት አልተደረገም። አልተደረገም ማለት ግን እግዚአብሔር ከኔ ጋር የለም ማለት አይደለም። ምክንያቱም ተአምር ላይ አይደለም እኔ የቆምኩት፣ ተረዳኸኝ? እኔ የቆምኩት ቃሉ ላይ፣ ፍቅሩ ላይ፣ ምህረቱ ላይ፣ ቸርነቱ ላይ፣ በእምነቱ ማገልገል ላይ ነው የቆምኩት። ስለዚህ እግዚአብሔር በወደደው ጊዜ ለምሳሌ መጽሐፍ ቅዱስ አንድ አይነ ስውር አመጡ። አይነ ስውርም አልነበረም። መጽሐፍ ቅዱስ እንደሚነግረን በአይኑ ላይ ራሱ በግንባሩ ላይ አይን አልነበረም። Okay፣ ግንባሩ ላይ ሲወለድ ጀምሮ አይን አልነበረም። በቃ የነበረው አፍንጫው አለው፣ ጆሮ አለው፣ አለቀ። አይን ግን ምንም የለውም። ከዛ ወደ ክርስቶስ አመጡት። ጌታ ሆይ አሉት፣ ይህ ሰው እንደዚህ የሆነው ኃጢአቱ በዝቶ ነው ወይስ የእናት አባቱ ኃጢአት ነው? የእናት አባቱ እርግማን በእርሱ ላይ መጥቶ ነው ወይስ እሱ ደግሞ ስለሰራው ኃጢአት ነው እንደዚህ የሆነው? ምክንያቱም በብሉይ ኪዳን እሳቤ በሰውነታቸው ላይ ነገር ሲሆን ተረግመን ነው ብለው ያስባሉ። ወይ ተረግመን ነው፣ ወይ የእናት አባቶቻችን እርግማን ነው፣ ወይ ደግሞ እኛ በበደልነው ስራ ነው። ምክንያቱም በብሉይ ኪዳን ኃጢአት ስትሰራ ወዲያውኑ ትቀጣለህ። በተለይ ለምጽ የኃጢአት ምልክት ነበር። አንድ ሰው ኃጢአት ሲሰራ ወዲያውኑ ለምጽ ይወጣበታል። ለምጻቸውን እንኳን ለመሸፈን ፊታቸውን በጨርቅ ሲጠቀልሉ በጨርቃቸው ላይ ይወጣ ነበረ ለምጹ። የሚገርም ይሄን ያህል የእግዚአብሔር ቁጣ ቶሎ ይመለስ ነበር እና አመጡት ወደ ጌታ ማለት ነው። ከዛ ጌታ ምን አላቸው? እነሱስ ስለ እሱ ኃጢአትም አይደለም እንደዚህ የሆነው፣ ስለ እናት አባቱ ኃጢአት ወይ ደግሞ የእናት አባቱ መርገምም አይደለም። ይልቁንም አላቸው የእግዚአብሔር ስራው ድንቅ ስራው ይገለጽ ዘንድ ይህ ሆነ አላቸው። አየህ፣ የእግዚአብሔር ስራው ይገለጽ ዘንድ ነው። አየህ፣ ድንቅ ስራዎች የሚደረጉት በአንተ ላይ የእግዚአብሔር ስራ ድንቅ ነገሩ እንዲገለጥ፣ ድንቅ አድራጊ ተአምር ሰሪ መሆኑ እንዲገለጥ። ከዛ በኋላ ግን አንተ መኖር መጽናት አለብህ በቤቱ። አየህ፣ እያገለገልከው። በተለይ ድንቅ የሚሰራላቸው ሰዎች ውለታ አለባቸው። ለምሳሌ መቅደላዊት ማርያምን ያት፣ በሉቃስ ወንጌል ምዕራፍ 8 ላይ የምታገኛት ናት መቅደላዊት ማርያም። መቅደላዊት ማርያም ጌታ አጋንንት ያወጣላት ናት። መጽሐፍ ቅዱስ እንዲሁም እንዲህ ይላል፣ አንብብልን። መጽሐፍ ቅዱስ ይላል መሰለ፣ በጣም ውለታ ነበረባት ይላል። አሁን ብዙዎቻችን ተአምር ከተደረገልን በኋላ የለንም፣ ገባህ? የለንም። ምክንያቱም ተአምሩ ላይ ነው stuck አድርገን የቀረ ነው። ግን እንደዚህ ለመጽሐፍ ቅዱስ ስለ መቅደላዊት ማርያም ሲናገር ምን ይላል መሰለ? የሉቃስ ወንጌል ምዕራፍ 8 እንዲህ ይላል፣ ከ12ቱ፣ ምዕራፍ 8 ቁጥር 2፣ ከ12ቱም ከእርሱ ጋር ነበሩ ከክፉዎች መናፍስትና ከደዌም ተፈውሰው የነበሩ አንዳንድ ሴቶች፣ እነርሱም ሰባት አጋንንት የወጡላት መቅደላዊት ማርያም የምትባል ማርያም ነበረች ይላል። አየው፣ አሁን እቺ ሴት አጋንንት ወጣላት። አጋንንት ወጣላት ግን በቃኝ፣ አይ ወጥቶልኛል ብላ ወደ ነበረችበት ድሮ ግብሯ፣ ወደ ነበረችበት ድሮ ኃጢአቷ፣ ወደ ነበረችበት የክፋት ስራ አልተመለሰችም። ተአምሩ ተደረገላት። አጋንንት፣ ሰባት አጋንንት ጌታ ወጣላት። ጌታን ተከተለች። በቃ ወሰነች። ዳግም አልመለስም ወደ ኋላ ህይወቴ፣ ወደኋላ ክፉ ህይወቴ፣ ቆሻሻነቴ፣ አመንዝራነቴ፣ በዳይነቴ፣ ዘማዊነቴ፣ ተሳዳቢነቴ አልመለስም ብላ አቆመች። ምክንያቱም እነዛ ሰባቱ አጋንንት የተለያየ ኃጢአት ነበር የሚያሰሯት። የጽርፈት ነበረባት። የስድብ የሚያሰድብ ስድብ፣ ዝም ብሎ የሚያሰድብ ጽርፈት ይባላል በግዕዙ ስድብ ማለት ነው። እና ደግሞ
ስድብ አጋንንት ነው እንዴ? ስድብ የሚሳደብ አጋንንት ነው?
አዎ፣ ምን መሰለህ፣ ስድብ ከአጋንንት፣ መጽሐፍ ቅዱስ እንደሚናገረው ስድብ ያጋንንት ነው ነው የሚለው።
እና እንዳለ ቲክቶከሩ እንዳለ አጋንንታም ነው ማለት ነው።
አዎ፣ የሚሳደብ ሰው ከእግዚአብሔር መንፈስ አይደለም። ይሄን ያው ፊት ለፊት ነው። ምክንያቱም ወንድሙን የሚሰድብ ሰው ነው የሚለው በላያ፣ ወንድሙን የሚሰድብ ሰው የገሃነም ፍርድ ይገባዋል ነው የሚለው። ወንድሙን ደንቆሮ ብሎ፣ ወንድሙን ጨርቃም ብሎ የሚሳደብ ሰው የገሃነም ፍርድ ይገባል ነው የሚለው። ስለዚህ ማንም ሰው የሚሳደብ በቃ ይሄ በደንብ በደንብ ስድብ፣ ይሄ ተግሳጽ አለ፣ ተግሳጽ አለ። No፣ ሌብነትን አቁም፣ no፣ ጠጭነትን አቁም፣ ጠጪ የሆንክ ነው፣ ሰካራም የሆንክ ነው ማለት ሳይሆን ሰውን በሌላ ተጨማሪ ስድብ መስደብ፣ መገሰጽ ሌላ ነው፣ መስደብ ግን ሌላ ነው። ስለዚህ የተሳደብ ጊዜ፣ አፍን የከፈት ጊዜ ለስድብ መንፈስ ቅዱስ አይደለም ካንተ ጋር ያለው፣ አጋንንት ነው ካንተ ጋር ያለው። ምክንያቱም አጋንንቶች ናቸው በስድብ የሚታወቁት፣ በመሳደብ በጽርፈት የሚታወቁት አጋንንቶች ናቸው። So ካለባት አጋንንቶች ውስጥ አንደኛው እንግዲህ የስድብ፣ ሁለተኛው ደግሞ የዝሙት ነበረ። Okay፣ የዝሙት ነበረ እና ልክ ጌታ እነዚህን አጋንንት ሲያወጣላት ተመልሳ ወደ ስድቧ፣ ተመልሳ ወደ ዝሙቷ አልተመለሰችም። ተመልሳ ህይወቷን ቀይራ ጌታን ተከተለችው። አየህ፣ ተአምሩን ጌታን ለመከተል እስከ መጨረሻው ስለመከተል ካልተጠቀምክበት፣ ተአምሩ ህይወት ላይ ካልሰራ፣ ተአምሩ እስከ መጨረሻው መንፈሳዊ ህይወትህ ላይ ወደ ክቡር ወደ ክብሩ ካላመጣ፣ አገልጋዩ ካላረገ፣ በቤቱ ካላሰረክ፣ ተአምር ተደርጎልህ ግን ከዛ ተጀምተ ወደኋላ የምትመለስ ከሆነ በራሱ ተአምር ምንም አይጠቅምም። የእግዚአብሔር ድንቅ ስራ በአንተ ላይ ይገለጣል። አቤት እግዚአብሔር እኮ በላያም ፈወሰው፣ አቤት እግዚአብሔር እኮ ሰሪ ነው ተብሎ እግዚአብሔር ይመሰገንባል። አንተ ግን ካልተጠቀምክበት አንተ ዋጋ
እኔ ያሬድዬ ቆይ እንትን እኔ ያልኳቸው አሁን እንደዚህ ስለ ጻድቃን ሰማዕታት፣ ስለ ቅዱሳን መላእክት ምናምን አለ፣ በ doctrine ደረጃ በ logic ደረጃ ከፕሮቴስታንት ጋር ይለያዩበት አለ። እኔ ሰማይና ምድር ቢገለባበጥ እውነት ያለችው ኦርቶዶክስ ጋር ነው። ለምን ይሄ ደግሞ ስለተሰበኩ አይደለም፣ በህይወቴ ውስጥ ያየሁት ነገር ስላለ ነው በሚል ነው እንጂ ያወራሁት። አሁን አንተ ስድብ አጋንንት ነው አልክ። እኔ አሁን እንዴ ሂጄ ነገ ልጠመቀው። እናንተ እዚህ አሁን ቤት እኔ ቤት እየመጣችሁ አፋችሁን ከፍቱ ልጋጋም መንጋዎች።
ያው ልጁ ተሳደብ ካየኸው ልጋጋም አልከው።
በቃ ቆይ እንትን አይ ተማሩ ልል እኮ ፈልጌ ነው። እንደዛ ነው እንጂ እኔ እንኳን እኔ ይኸውልህ በእኔ አሁን ሰዎች ማለት ነው ለምሳሌ አሁን አንተ ተአምር አያጸናም አልከኝ። እኔ ግን ለምሳሌ ኦርቶዶክስ ላይ ሰማይና ምድር እኔ ቢገለባበት ኦርቶዶክስ ላይ የምጸናበት ምክንያት ግን በዛች ቤተ ክርስቲያን አሁን አይደለም በፊት በምመላለስበት ሰዓት እግዚአብሔር የሚያሳየኝን ለምሳሌ እኔ አሁን ብዙ ጊዜ ከህልም ጋር የተገናኘ በምን የተገናኘ እዚህ ተኝቼ የማየውን ቦታው ላይ ቤተክርስቲያኑ ላይ አየዋለሁ። እዛው ቦታው ላይ ማለት ነው። በአካል ራሱ ያየሁትን ነገር አየዋለሁ። ይህን ነገር እናገራለሁ። ግን ነገሩ እስኪፈጸም እዛ አባቶች እስኪሆን አትናገር፣ እስኪሆን አትናገር ይሉኛል። አልናገርም። አሁን የምነግርህ የሆነውን ነው እዚህ የምናገረው ማለት ነው። ያልሆነው ደግሞ አለ። ያልሆነው ደግሞ አትናገርም ይሉኛል።
አንዴ ቀጥሉ። እሺ በላይ ይቅርታ እና ቀጥሉ። አንዴ mute ላድርግ፣ የሆነ ሎርድ ስለሆነ ነው። አንዴ ቀጥሉና።
እሺ ችግር የለውም። እሺ ችግር የለውም። እኔ እንደዛ ስለማይ ነው በራሴ። ያ ግን እኮ እኔ አሁን እኮ እኔ ጻድቁኝ አይደለም፣ ግን ጻድቁ ነን አልሞተልንም። እኔ እግዚአብሔርን በጣም ነው የማምነው። ባወራው ግን ተረት የሚመስሉ እሱ ደግሞ አሁን ነገሩና ጊዜው ሲደርስ ደግሞ አወራችኋለሁ ማለት ነው። አሁን ሰው እዚህ ጋር ሲሰማ ምናምን እኔ ቀዳዳ ምናምን ሊል ይችላል። እኔ ለማንን ብዬ ነው የምቀደደው? እዛ ቦታው ላይ ግን አሁን ለምሳሌ ቅድም የነገርኩህን ምናምን ምናምን ሁሉንም ነገር ላይ ለራሴ የምፈልገው ነገር ነበረ። እሱ ሁለት ሶስት ነገሮች በራሴ በህልም በኩል ላይ ተፈቶልኛል። እኔ ግን ኃጢአት ውስጥ እያለሁ ነው ለዛውም የተጠራው። አሁን ደግሞ ያየኋቸው የተናገርኳቸው በአካል ደግሞ ያጋጠሙኛሉ። ለእሱ ግን አትናገር አትናገር ማለት እስኪሆን ድረስ እዛ አባቶች አሉ አይደል? አትናገር ይሉኛል። ከሆነ ግን እነግራቸዋለሁ።
ስማኝ በላያ፣ ይሰማል ድምጼ?
አዎ ይሰማል።
ትሰማለህ ናታን?
ቅድም ልውሰድ ያልከኝ ቦታ የት ነው? ልውሰድክ ያልከኝ ቦታ የት ነው?
ቦታውን እኔ አሁን እዚህ ጋር አልነግርህም። ማለት እርግጠኛ ሆኜ የምነግርህ ቦታ ነው። አሁን በታምር እኮ፣ በታምር ማለት መንፈሳዊ ቦታ ነው፣ ገዳም ነው። ገባ? እዛ ጋር ግን አሁን ለምሳሌ አንተ የምትፈልገው ነገር ካለ፣ ምንም አይነት ነገር ፍላጎት ይኑር፣ ሂደህ ነግረኸው በ2 ሳምንት ውስጥ ችግር የሚፈታልህ። እኔ አሁን እንደዚህ አይነት ገዳም አውቃለሁ፣ ሂጄ የተፈታልኝ ቦታ ማለት ነው። ያኛውን ግን አይተኸው የምታየው
ቦታው ሚስጥራዊ ነው።
አይደለም።
ሚስጥራዊ ነው ቦታው።
አንተ ካመንክበት ወስጄ ራስህ መተህ ምስክርነት ትሰጣለህ።
እንደ የት ነው እኛ የምንወጣው?
ነው አሁን የሚሰሙ ሰዎች አሉ፣ መምጣት የሚፈልጉ ሰዎች አሉ እኮ ክርስቲያኖች ኦርቶዶክሶች ሆነውና።
አዎ ግን ይኸውልህ አሁን እኮ ነገርኩህ እኮ፣ እኔ የሆነ ነገር የማየው ነገር አሁን ጻድቅ አሁን እኮ ደግሞ አባታችን በላይ ባርከን እንዳትሉኝ እዚህ ጉደኛ ነው ይሄን ያዝ። ይኸውልህ አሁን ያየሁት ነገር አለ ብያለሁ አይደል? የሆነ ነገር እስኪፈጸም ድረስ እኔ ለራሴ ቦታው ላይ ሂጄ ያየሁት ነገር አለ። ሰው ያኛውን ነገር እስኪፈጸም እኔ ስለማልናገር ነው። ለአንተ ግን እንደ ግለሰብ ከፈለክ ወስጄ የምፈልገው ነገር ይፈጸምልሃል። ይፈጸምልሃል ስልህ በእግዚአብሔር እንጂ ጥንቁልና ምናምን አይደለም። በእግዚአብሔር ይፈጸምልሃል። ቦታውን ግን አንተ
መንፈሳዊ ቦታ ነው ብዬ አሁን ምንም normal ይነገራል።
ገዳም ነው፣ ይኸውልህ፣ ገዳም ነው፣ ገዳም ነው። የእግዚአብሔር ስምና ኢየሱስ ክርስቶስ የሚከብርበት ገዳም ነው። እዛ ገዳም ወስድሃለሁ። አንተ ጸሎትህን ምኞትህን ብቻ ትናገራለህ፣ ትመጣለህ፣ ፍላጎትህ ይሳካልሃል በ2 ሳምንት።
እኮ የት ነው?
እዚህ እየጻፉልኝ ነው፣ መሄድ ይፈልጋሉ መሰለኝ። እየጻፉልኝ ነው እና የት ነው እያሉ ነው።
እሱን ደግሞ እኔ የማልነግርህ እኔ ለራሴ እሱን እንዳልናገር እንትን ተብያለሁ ነው የምልህ። እኔ በራሴ እንትን አይቼ የሄድኩበት ቦታ ነው። ካልሆነልኝ አልናገርም ብያለሁ። ሲሆን እናገራለሁ።
እሺ፣ በውስጥ መስመር ይነገረና በውስጥ መስመር ትነግረናለህ። ግን
ችግር የለውም፣ እኔ እነግርሃለሁ። አንተ መሄድ ከፈለክ ግን መሄድ ትችላለህ። እንዲህ አሁን የጻድቃን የሰማዕታት የቅዱሳን መላእክት አማላጅነት፣ እግዚአብሔር ደግሞ በእነሱ ላይ አድሮ ደግሞ ተአምር እንደሚሰራ፣ በቃል ኪዳናቸው ውስጥ ደግሞ እንደሚያገለግለን ለማወቅ ግን ሄደህ ማየት የምችልበትን ቦታ ለምሳሌ እኔ አንድ ቦታ ማሳየት እችላለሁ። ሌላ ሁለት ሶስትም አሉ፣ ሄጄ ማሳየት እችላለሁ።
ናታን ሂድ፣ ናታን ሂድ፣ ናታን ነው መሄድ።
በቃ ተጫወቱ፣ አውሩ። እሺ በቃ ልተኛ፣ ወደ እንቅልፌ ልሂድ፣ ወደ እንቅልፌ ልሂድ ይሻላል። በቃ እኔ ልተኛ እና እኔ ጋር ያላችሁ ሰዎች ሂዱ። እሺ።
እኔም ልወጣ ነው በቃ።
እነ በላይ ጋር እነ ቅዱስ
ኧረ እኔ የኦርቶዶክስን ትምህርት መሰረት ተምሬያለሁ፣ ሙሉ ለሙሉ ተምሬያለሁ። መሰረተ እኔ እኮ ልደቆስ
በላይ follow አድርጌ ያለው follow back መልስልኝ።
እሺ እንትን ጠንቋይ አንተ ነው መሄድ ያለብህ።
ጠንቋይ ድረስ ቦታውን እንግዲህ አልነገረንም፣ ሲነግረን እንነግራቸዋለን።
ችግር የለውም እነግርሃለሁ። ውስጥ በኩል መሄድ የሚፈልግ ሰው ካለ ይዞ ይሄዳል።
በቃ አብሸር ናታን።